እኔ አሁንም የምሬን ነው። ሃርመኒ የጎጆ ፕሮግራም ልጅ ነው ብዬ ነው የማስበው። የእሱ extension ነው። ምክንያቱም እዛ ላይ የተላለፉት ፕሮግራሞች ሀሳብ ነው። ይህንን ሀሳብ መሬት ብናወርደው በግለሰብ ደረጃ፣ አንዳንዴም ደግሞ እንደዚህ 10ም 15ም 20 ለሚሆኑ ሰዎች ደግሞ እነዛ እንደ ዋዛ ያው ሚዲያ ላይ ሁሉ ነገር አታወሪም። ህፃን አለ፣ ትልቅ ሰው አለ፣ ሌሎችም ብዙ ታሳቢ የሚደረጉ ጉዳዮች አሉ። ሚዲያ ላይ ስታወሪ እንደምታውቂው የሚዲያው ፖሊሲ አለ። እነዛ ሁላ ነገር ተጠንቅቀሽ ነው የምታወሪው። እና አሁን ግን አሁን ማሰልጠኛ ተቋማችን አለ። የሀርመኒ አንድ ክፍሉ ነው። በማሰልጠኛ ተቋማችን ውስጥ ብዙ አጀንዳዎችን በዝርዝር በነፃነት በሁለትዮሽ አሁን እኛ እናወራለን፣ ሰው ያዳምጣል። ብዙም interactive አይደለም እንደምታውቂው። አሁን ግን እዚህ ስናመጣ ግን one to one ን በሚኖረው therapy ወይም counseling ወይም የምክክር ፕሮግራማችን በ detail ረጅም ፕሮግራም ብዙ ሰዓት አንድ ሰው ወስዶ፣ ለምሳሌ አንድ ሰው ቢያንስ 50 ደቂቃ 55 ደቂቃ ወስደን የግል issue ዎችን በደንብ እየተመካከርን፣ እየተከራከርን፣ እየተወያየን አብሰልስለን የመፍትሄ ሀሳቦችን በእኔም በሱም ሌሎችም ባለሙያዎች አሉን። ተራ በተራ እየተፈራረቅን እንገባለን። አኽላቅ ያላቸው ናቸው ብለን እናስባለን። Disciplined ናቸው። ለመርህ ተገዢዎች ናቸው። ሙያዊ ፍቅር አላቸው። በሙያውም competent ናቸው ብለን የምናስባቸውን ባለሙያዎች ብቻ ነው እዚህ ቤት የምናመጣው። በዛ አግባብ ጉዳዮች በጥልቀት ይታያሉ።